እች ጋ ማለት ነው የልጅቷን ደካማ ጎን ብቻ ለምን ያወራል?
ቆይ ጉዳዩን ከመጀመሪያ አስረዳን። አልገባንም። አንተ አስረዳን ካለ አስረዳን።
ተረጋጋና ስማኝ። ሰማሁ አይደለም? ተረጋጋና mute ያዝና ስማኝ። መጀመሪያ ማለት ነው ሰው እኔ ረዥም አላወራም።
እሺ።
ከሰው ጋር አስተዋወቀኝ። ችግር የለውም። አላፍትናውን እኔ ወስዷለሁ ነው ያለኝ። አላፍትናውን እኔ ወስዷለሁ። እቺ ልጅ ችግር ብታመጣ አፍንጫውን ይዤ ነው ጎሮሮዋን ይዤ ነው የማቀርበው። ችግር የለውም ማለት እሱን አምነን ነው ያስገ ብር እንዲገባ አደረግን። ምንም አያስቅም። ይሄ የልብን አደረስክ ሳቅ ሲጀመር ማለት ነው ኮሚሽን ሰራተኛ ነህ፣ ትሰራለህ ከእሷ ጋር። የምን ድብብቅ ነው የሚያስፈልገው? ልጅቷን ትምጣ።
ወንድሜ ተረጋጋ። ካሌብ፣ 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 ቆይ ቆይ ቆይ።
በተረጋጋ መንፈስ አውራ፣ በስነ ስርዓት አናግረው።
ከእሱ ጋር
ሙባረክ አንዲ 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 ሙባረክ አንዲ ካሊድ በተረጋጋ መንፈስ አውራው፣ በስነ ስርዓት አውራ። እዚህ ጋር ማለት ወጣ ያለ ቃል ማለት እንዳትጠቀም ወንድሜ፣ በፍጹም ዝቅ እንድታደርገው ማንንም አይፈቅድልህም። በተረጋጋ መንፈስ አናግረው። ሐቅ ካለ ይወጣልሃል። ሰው ዝቅ አታድርግ እባክህ።
አላረግም፣ አላረግም። ታሜ እኔ
በቃ በስነ ስርዓት አናግር።
ካሌድ ስትናገር ሙባረክን እያየክ አይደለም የምትናገረው፣ እኛን እያየክ እኔ ልጠይቅህ፣ አንተ ንገረኝ። በመጀመሪያ ለልጅቷ አንተ ብር ለምንድን ነው የሰጠካት? ለምን ምን እንድታደርግልህ?
ሲጀመር ሀቢባ ይኸውልሽ፣ እቺ ልጅ እኮ አላውቃትም እኔ።
እሺ ብድር ነው?
የምን ብድር?
ለምንድን ነው የሰጠካት ብሩ? ለምን ጉዳይ?
ሰው እንድታመጣ ከኢትዮጵያ እሱ እኮ ነው ያገናኘኝ።
Okay እሺ፣ ልጅቷ ደላላ ናት ማለት ነው። ደላላ okay። አንተ ማንን ለማምጣት ፈልገህ ነው? ጓደኛህን፣ ሚስትህን፣ ወንድምህን፣ እህትህን?
ጓደኞቼን ናቸው።
ጓደኞችህን። እሺ ስንት ከፈልክ? ለስንት ሰው?
የሶስት ሰው 300,000 ብር።
ሶስት ጓደኞቼን። Okay ለሶስቱ 300,000፣ ለአንዱ አንዱን በ100,000 ነው የምታመጣው?
ለምን ቀብድ ነው እንጂ ይሄ ቀብድ እኮ ነው።
እሺ ሶስት ጓደኞቼን ለማምጣት ቀብድ 300,000። እሺ ቀብድ። እሺ 300,000 ቀብድ ስትከፍል ጓደኞችህ በስንት ጊዜ እንደምታመጣልክ ነበር ቃል የገባችልክ ደላላዋ?
በ15 ቀን እስከ 20 ቀን ውስጥ።
በ20 ቀን ውስጥ። እሺ አሁን ስንት ጊዜ ሆነው?
ኧረ አሁንማ ወደ 5 ወር ነው 6 ወር ይሆናል።
አሁን 5 ወር ነው። ለምን አልመጡም?
እ?
ለምን አልመጡም ጓደኞችህ? ምን ተፈጠረ?
ለምን ለእሷ ምን የት ደረሰ ምን ደረስ ምናምን ስላት ተረጋጋ እየተሰራ ነው ተረጋጋ ነው የምትለኝ። እሺ እላለሁ። ይሄ ሁሉ ለእሷ አልነገርኩትም። መጨረሻ ላይ አረ አንቺ ልጅ ምን ሆነሽ ነው? ይኸው አንድ ወር ሆነ። ከሱ በኋላ የጀመሩት ልጆች ይኸው መጥቶ እዚህ ስራ ጀምረዋል። ምን ሆነሽ ነው አልኳት። አይ እንግዲህ ምንም ማድረግ አልችልም፣ የሚጠብቅ ከሆነ ጠብቅ። እዚህ ሀገር እኮ ቢሮ የሚገቡት 3 ቀን ብቻ ነው። እኔም አዲስ ነው እዚህ የመጣሁት ገና አመት ከምናምን ነው እ ጠብቅ ነው የምትለኝ። እሺ አልኩት። መጨረሻ ጠበቅኩ ጠበቅኩ፣ ሳምንት ሆነ፣ 2 ሳምንት ሆነ፣ 2 ወር ሆነ። አሁንም ድጋሜ ጠየኳት። አረ ልጆቹ እንደዚህ እንደዚህ በጣም እየወቀሱኝ ነው፣ እዛ ቤተሰብ እያስጠየቀችው ነው ሰው ልካ። አረ በእናትሽ ገመድ ስጣቸው ነው ያለች። ገመድ ስጣቸው ይታነቁ ነው ያለች።
እሺ ስለዚህ አሁን ልጅቷ አንዲት ደላላ ሶስት ጓደኞችህን ለማምጣት ቀብድ 300,000 ከፍለካት በ20 ቀን ውስጥ ጨርሼ ያመጣለሁ ብላ ግን እንኳን በ20 ቀን ልታመጣ አሁን 5 ወር ሆነው። ስለዚህ ይሄ ጉዳይ ሙባረክን ለምን ተመለከተው? ምን አገባው እሱ?
ልጅቷን አላቅም፣ ስለማግባት አይደለም። እሱ እኮ ነው ያገናኘኝ።
ያስተዋወቀክ?
አዎ ኃላፊነቱን ወስዳለሁ 100% ብሎ እሱ ነው ያስታወቀኝ።
እሺ እኔ ኃላፊነቱን ወስዳለሁ ባታመጣ ብርክን እኔ ያስመልስልካለሁ ብሎ ዋስ ሆኖ ነው ያገናኘክ?
ዋሳው በቃ እኔ ኃላፊነቱን ወስዳለሁ ብሎ ነው። የእሱ record አለ። ኃላፊነቱን ወስዳለሁ ብሎ ነው እንትን አለ።
ማስረጃ አለክ? እኔ ኃላፊነቱን ወስዳለሁ እሷ ለምትፈጽመው ምንም አይነት ነገር ብሎ ቃል ገብቶልካል?
ስለ ቃል ሳይሆን social media ላይ እኮ ነው ያወራ። የእሱ ቤት እኮ ነው የገባ ነው።
እኮ። እሺ ክፈተው አሰማና እኛ እንስማ ማስረጃውን።
የምን ማስረጃ ነው የምትይኝ? ሀቡ ምኑ ነው የማወራው?
ማለቴ አንድ ሰው
መች ካደ እሱ ሲጀመር ከእሷ ጋር እኔን እንዳገናኘ መቼ ካደ?
ማስታወቂያ
ባለፈው እኮ ባለፈው ባለፈው እኮ ሙኒት ቤት ገባንና የባለፈው record አለ። ሙኒት ቤት ገባንና 3 ቀን ብቻ ቀን ስጡኝ አለ። 3 ቀን ብቻ ቀን ስጡን አለ። ያ 3 ቀን ምን ተፈጠረ አናቅም። የእሱ record ም አለ። 3 ቀን ብቻ ቀን ስጠኝ አለ። ከዛ ደግሞ የእሷን ID ያወጣ ሰውዬ ከእሱ ጋር ትንሽ ስለተጣላን ነው፣ የጅማ ልጅ ነው አግብቶ ያለው፣ ከእሱ ጋር እስኪታረቅ ጠብቀኝ፣ እኔ ከእሱ ጋር ስለማልዋደድ ነው፣ በሽምግልና ይዘናል አለ። የእሱ ድምፅም አለ።
ከሰው ጋር እያጣላኝ ሀቢባ፣ ከሰው ጋር እያነካካኝ ነው የሰው
ስለ ሌላ ሰው ስም ባታነሳ ጥሩ ነው። ሌላ ሰው ይነሳ። እሺ፣ ስለዚህ
የሰው ስም አልጠራውም እኔ።
ሙባረክ።
እዛ ከሌለ እኔ መልስ የለኝም። ሀቢባዬ ይቅርታ፣ አንቺ ቤት የሚታወቀው በመረጃ ነው። እንደውም ከአሁን በኋላ እጄንም እግሬንም የኢትዮጵያ ሕዝብ ይፋረደኝ፣ እዚህ ጋር እንዲፋረድብኝ ሀቢባ ብቻዋን ራሱ ያስከፍልሃል ካለ እከፍላለሁ፣ ያለበለዚያ ከዛሬ ጀምሮ በውስጥ አላናግርህም። ሚዲያ ላይ አምጥተዋል። ይጨርስ መረጃውን ሀቢባዬ።
ማስረጃ አቅርብልንና እኛ እንፍረድበት ሙባረክ ላይ። ማለት ልጅቷ በምትፈጽመው ነገር እኔ አሁን ማስታወቂያ እሰራለሁ። ማስታወቂያ የሰራውለት ሰው ምግብ ቤት አስታወቂያ ለምሳሌ ሄደው ምግቡ ባይጣፍጠው ምግቡ ስላልጣፈጠም ብሩን አስመልሽልኝ ከምግብ ቤቱ ሊሉኝ ነው ወይ? ፀጉር ቤት ሄደው ተሰርተው ይህንን ጥፍር አሰራር ስላልወደድኩት የከፈልኩትን ብር አስመልሽልኝ ሊሉኝ ነው። እንደዛ ይሆናል። አሁን እኔ አንድን ደላላ ካገናኘውኝና ቃል ከገባው፣ አሁን እኔ ለምንድን ነው በፍጹም የኤጀንሲ ማስታወቂያ ሰርቼ ማላውቀው? የደላላ ደላሎችን ስለማላምናቸው ገባች። አሁን ማስታወቂያ ሰራ ሙሉ ግን እቺ ደላላ ባትከፍል እኔ ከፍላለሁ ብሎ ቃል ከገባ ይህንን voice ም ሆነ ቪዲዮም ሆነ screen record አምጣና ክፈል እንለዋለን። ሙባረክ መክፈልም አለበት። ቃል የገባበትን ቪዲዮ ወይም voice አምጣለን።
እሱ መች ካደ እኮ ነው እዚች ጋር መች ካደ? አመነ እኮ ባለፈው።
ማስታወቂያ
መቼ ነው የካደው? እ?
ማስታወቂያ መስራቱን አምኗል። እሺ እንትንስ ታምናለህ ሙባረክ? ዋስ ሆናለሁ ብለህ ልጅቷ ብሩ ካልመለሰች አንተ እንደምታስመልስለት ወይም ከኪስክ እንደምትመልስለት።
Okay, thank you አቡዬ እንዳይናገር
እመን ካልከው ማለት ነው።
Okay፣ አንድ ነገር ልንገርሽ። አንደኛው ነገር እኔ የተባበርኩት እንጂ ገባሽ፣ ትብብር እያደረግኩለን ነው። እሱም ያውቃል።
ቢያንስ ልጅቷን አቅርባታ ልጅቷን የማቅረብ ኃላፊነት አለ።
ስሚኝ አንዴ አንዴ፣ እሺ ስሚኝ አቢባዬ። ለምን እዚህ ጋር 6900 ሰው ነው ያለው፣ አይዋሽም። እውነት እንነጋገር ከተባለ ገባሽ፣ እውነት እንነጋገር ከተባለ አዎ ትክክል ነው። ይሄ ልጅ ያሳዝነኛል። ለምን እኔ ቤት በሰራሁት ማስታወቂያ በቀና ልብ ከተሳሰብን ማለት ነው እሱ የማያውቀውን ሰው እኔ guest ላይ አምጥቼ እቺ ልጅ ሰው ታመጣለች ብዬ በመናገሬ ስለሚያመኝ እንዳንድ ተከታታይ ለእኔ ክብሬ ናቸው፣ ወንድሞቼ ናቸው። ገባሽ? Follow አስደርጊያት እንድዘርፍ ራሴ እንዳመቻቸው ነው ራሴን ያየሁት ማለት ነው። እንድዘርፍ ማለት ነው። ያ ቃል እየሰደበችኝ ነው። እኔን ራሱ ገልብጣ ስንት ነገር እያደረገችኝ ነው ለነሱ ብላ ማለት ነው። አምጪ ያልኳት guest ላይ ቀጥታ ጠራኋትና ስሟ ሀደፍራ ትባላለች። ሀደፍራ አልኳት። የኦሮሞ ልጆች ሁሉም ያውቋታል። ሀደፍራ ቤት እሱም ያውቃል። ጠራኋትና ምን ማለት ነው? እኔ አደራ ያልኩሽ ምንድን ነው አልኳት። አደራ ያልኳት ምንድን ነው? ሙባረክ ምን ላደርግልህ ስትለኝ ምንም አታርጊልኝ፣ ስሜ እንዳይነሳ የደላላ ዱባዮች አትታመኑ፣ በእናትሽ በእናትሽ ስሜ በክፉ ቃል በብር ምክንያት እንዲነሳ አልፈልግም። ራስሽ ስሪ ተጠቀሚ፣ አንድ ሰው እንዲወቅሰኝ አልፈልግም ብያታለሁ። ድምፅ አለኝ ማለት ነው፣ የእሷም ማለት ነው፣ የኔና እሷ ተነጋገር ነው። እሺ ብላኛለች። እሱ መጥቶ ሲነግረኝ ቀጥታ ቤተ ከፈትኩና ና አልኩና ሁሉንም ጠራውና ሀቢባ ምን ማለት ነው? ይቅርታ ሀለፍራ ምን ማለት ነው? የታለ የልጆቹ ብር ወይ ደግሞ ቪዛቸው ስላት፣ አይ ሙቤ እንደዚህ እንደዚህ ሆኖብኝ ነው እንደዚህ ነው። ኧረ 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 ስንት ቀን ነው እንደዚህ አይነት ቀን ነው። ብሩ ቀጥታ እንዲመለስላት ፈልጋለሁ አልኳት፣ ሰው ባለበት ማለት ነው። ከዛ እሺ መልሳለሁ፣ መቼ? ነገ እሰጣለሁ አለች። ነገ እሰጫለሽ? አዎ። እሺ account ላኩልኝ ብዬ ገባሽ? Account ላኩልኝ ብዬ ላኩላት። እነሱም ቀጥታ direct ላኩላት። ከዛ በኋላ ድምፄን አትመልስም። ብደውል live ላይ ብጠራት ምን ብል እምቢ አለች። እኔም አጋጣሚ ሆኖ Egypt እዚህ ዱባይ ከመጣ 2 ወሬ ነው።
እኔም እዚህ ገባው፣ ፎቶዋን ይዤ ስወጣ ኧረ ኧረ አሉኝ። ምንድን ነው? ትከሰሳለህ፣ ትከሰሳለህ። እዚህ ሀገር እንደ Egypt እንዳይመስልህ የሰውን ፎቶ መዘቅዘቅም ሆነ ማስቀመጥ አይፈቀድም እና ነው። አዎ፣ ምን ይሻለኛል? በሽምግልና ሄድባት። ከዛ የሆነ ነገር ትዝ አለኝ። ኢቃማዋን ያሰራ ሰው አውቃለሁ ስላቸው ኢቃማዋን ያሰራ ሰው ብዙ ሚና ሊጫወትልህ ይችላል ሲሉ፣ ኧረ በጣም ወደውና ማቼ ነው። ቀጥታ እሱ ጋር ሄጄ ወድቄ እሱን ለምነዋለሁ ከዚህ እንዲያድናቸው እነዚህ ልጆች፣ እኔንም ራሱ። ለምን እውነት ለመናገር እውነት ወይ ለማስመሰል ወይ ደግሞ እሱ እንዲያመሰግነኝ ሳይሆን ጠላቴ ነው እሱ። በአሁኑ ሰዓት እናቴ መቃብር ውስጥ እያለች እያወቀ እናቴ ሰድቧል፣ መረጃ አለኝ ማለት ነው። ለዛ አይኔ ሊያዩ አልፈልግም። ይሄን ግን ደግሞ እውነት አለው። ለምን እኔ ያስተዋወቅ ያከብረኛል፣ ስለሚያከብረኝ ስለሚያምነኝ follow አደረጋት። በውስጥ ሂዶ እንደኔ አምኗት ብር ሰጠ፣ ተበላ። መፋለም አለብኝ። ሰውነት ነው የሚያፋልመኝ፣ ገባሽ? ሰው ስለሆንኩ ሂጄ ያን ሰው ምን አልኩት? በእናትህ በእናትህ እያለሁ እቺ ልጅ ኢቃማዋ አንተ እጅ ነው። ስለዛ ጠርተህ አምጣና ሽምግልና እኔ ልለምናችሁ ሽምግልና ያዙልን አልኳቸው። እሺ ተባለ። አጋጣሚ የሆነ እዚህ ጋር መናገር የማልፈልገው ችግር ደረሰባቸው። ለዛ ውዝግብ ውስጥ ናቸው እስከ ዛሬ ማለት ነው። ለዛ እኔም ጠያቂ ነኝ ለሱ ሁኜ ጠበቃ ሁኜ ማለት ነው። እስከ ዛሬ ድረስ እንዲበላ አልፈልግም። አሁንም ቢሆን ለምን በእኔ በኩል ነው፣ እኔ አምኖኝ ነው፣ እኔ ስላስተዋወቅኩላት ነው ቪዲዮ follow ያደረገው ማለት ነው። ነገሩ እንደዚህ እንጂ ሌላ ነገር እኔ ካልድ አልተቀበልኩትም። አይ ደግሞ በጠማማ መንገድ ከመጣብኝ ደግሞ ብሩን ሲሰጣት ለእኔ አልነገረኝም ካል አለቀ ነገሩ። አላልኩትም ብያለሁ፣ አላልኩህም። ብሩን ሲሰጣት እኮ ለእኔ መናገር ነበረብህ ብል በቂ ምክንያት ይኖረኛል። አላልኩም። ለምን ችግር የለውም በእሷ በኩል ስሩ ብዬ እንትን ስላል ራሴን እየወቀስኩ ነኝ፣ እውነት ለመናገር ማለት ነው፣ አላህ በሚያውቀው። ስለዛ አሁንም ታምራትን ምን አልኩት? ታምራት ደወለልኝ። ታምራት በምን አይነት ነገር ነው የነገርኩት? ታምራት ይታዘበኛል። እዚህ ጋር መጨረሻ ላይ ይናገር። ታሜ ነገሩ እንደዚህ እንደዚህ ነው፣ ልጅቷ እንደዚህ አይነት ሰው ናት፣ ቁጥሯን አለኝ፣ ሁሉን ነገር አለኝ። እኔ ምን እንደበደልኳት አላውቅም። ብሩን ለመቀበያ መንገድ ብዬ የመረጥኩት ኢቃማ የሰራት ሰው ስለማውቀው በሱ በኩል እንድቀበላት ነው። አሁንም ዛሬ ሐሙስ ያልኩ እኔ የሌለውን ነገር ለምን እናገራለሁ? ሞኒት ቤትም የተናገርኩት ይሄን ነው። አሁንም ታምራት ከኔ ጋር ተገናኝቶ ታምራት ጋር ደግሞ ሰውየው ጋር ሂጄ ሰውየው ጋር ተቀምጠን እንደዚህ እንደዚህ ነው እየተወቀስኩ ነኝ፣ እኔ ነኝ ያስተዋወቅኩ ብዬ ከታምራት ጋር ወደ ሚዲያም ወደ ምንም ሳይሄድ ታምራትን ነገሩን አጣርቶ ቁጭ ብሎ እንዲያግዘኝ ፈልጌ እርዳታ ፈልጌ ነው እኔ ታምራትን ማለት ነው። ገባሽ? አሁንም ያልኩት ሐሙስ እንገናኝ ተባለ።
እሺ፣ ስለዚህ ልጅቷን አቅርባታ።
ምን አጠፋ?
ያንተ ኃላፊነት ልጅቷን ማቅረብ ነው።
Okay፣ ልጅቷን ፎቶ አላምጣ ወይስ እኔ ስልክ አታነሳልኝም? ስልክ አታነሳልኝም፣ record አመልስልኝም። እዚህ እርግጠኛ ሆኜ የምነግርሽ ይሄን እዚህ ስር ናት።
መምጣት አለብሽ። እዚህ ስር ከሆንሽ ገብተሽ ለልጁ ብሩን፣ ለምንድን ነው ብራቸው የማትሰጣቸው? ምንድን ነው ምክንያቷ? ምን ሆነባት ብሩ? የሰው ብር የት ሄደ?
አንዴ ኧረ አንዴ ብዙ ብር ነው ብሩ፣ የእሱ 300,000 ብር ነው። ትልቅ ብር የእሱ ነው። ቀጣዩ ደግሞ አንዷ ሙባረክ በጣም የምታሳዝን፣ ያን ቪዲዮ ማ ብታይ ቀጥታ ነበር ከኔ ጋር ብታይ ላቧን ጠብ ጠብ እያደረገች ቪዲዮ ሰርታ፣ ሙባረክ ፈጣሪ ከፈራ እኔ አንተን አምኜ ነው አንተን ብዬ ነው 100,000 ብር የሰጠሁት፣ ከባሌ ጋር ልፋታ ነው፣ ወይ ብሩን አስከፍልልኝ ወይ ክፈልልኝ እያለች ብታለቅስ አለች። በየቀኑ ላቧን እያጠባጠበች ማለት ነው፣ ስራ እየሰራች፣ ገባሽ? ሌላ 3,000 ድራም ከኔ፣ 7,000 ድራም ከሌላ ብዙ ሰዎች ድሮ የተበሉትም አንተ ስላስተዋወ እኔ ማስተዋወቂያ 6 ወር ነው። የዛሬ ዓመት የተበላው አንተ ስላስተዋወቅክ ነው መያዣ መንገድ ያደረጉ፣ እሷም መያዣ መንገድ ያደረጉ። ለማንኛውም ልጅቷ ብቀርብና ቢኬድበት እዚሁ ቢኬድበት
ቁጥሯን ላክልኝና እኔ ልጥራት። መምጣት አለባት፣ መስጠት አለባት የልጁን ብር።
ለማን ነው ለማን ነው የምሰጠው?
ለእኔ ላክልኝ ዋትሳፕ ላይ ልጅቷን ቁጥር።
Okay.
እሺ ሙባረክ፣ አንተ ኃላፊነቱን ወስዳለሁ ብለሃል። ይኸው ብሏል እያሉ ነው comment ላይ፣ ኃላፊነቱን ወስዳለሁ ብሎ ነበር። በጣም ያሳዝናል።
የማን ነው የሚያስተጋባ?
እንትን በይ፣ hi በይኝ እስኪ። ወይኔ update እያለ ስልኬ።
ችግር የለውም።
ቁጥርሽን
ችግር ካለው ችግር የለውም። በበቀደሙ ስልክ ነው። እሺ hi ምልክ የበቀደሙ ቁጥር።
አዎ፣ በዛው ነው ያለሁት። አሁን ልክልሻለሁ። ኮፒ አድርጋለሁ። እሷ አዎ አይቼሻለሁ።
ስሟ ማን ነው? ማን ብዬ ላውራት? ስሟ ማን ነው? ካልድ ስልኳን ልኮልኛል። ጠራት።
ስልክ እንዳልቀይር እዚህ AC አልሰራልኝም። የሆነ ነገር ወርዶብኛል። እና ምንድን ነው ጠየቅሽኝ?
ልጅቷን ኃላፊነት ወስዳለሁኝ። ምናልባት እሷ ሳትሰጥ ብትጠፋ እኔ እሰጥሃለሁ፣ እኔ ኃላፊነቱን ወስዳለሁ ብለህ ቃል ገብተህለት ነበር?
አልገባውም። እንደዚህ አይነት ቃል ነው።
እሺ ምንድን ነው ቃል የገባህለት ታዲያ?
ይህን ራሱ ይናገር። በውስጥም በዋትሳፕ ተነጋግረናል። ልጅቷ ይዟ ከጠፋች እኔ ከፍላለሁ አላልኩም፣ ይዤ አመጣላችኋለሁ ነው ያልኩት።
ልጅቷን ነው ወይስ ብሩን ነው?
ወላሂ ካሊድ አላልኩም። ቆይ ቆይ ቆይ፣ ከካሊድ መስማት ፈልጋለሁ። እኔ TikToker ስለሆንኩ የቲክቶክን አጠቃቀም በደንብ አውቀዋለሁ። ሚዲያ ላይ ማንም አይሸውደኝም። እዚህ ብለዋል ምናምን የምትሉት ችግር የለውም። እኔ ቀኑን ሄጄ አይቼ ብር ያስገባላትን ቀን አካባቢ live የገባሁትን አውጥቼ ላመጣው እችላለሁ። እኔ live ላይ ነው አሉ ስንት ሺህ ሰው ነበር። Follow አድርጓት። አንድ ነገር ካጠፋሽባችሁ ብራችሁን ከበላች አንገቷን ይዤ እዚህ ሚዲያ ላይ አመጣለሁ ብያለሁ።
Okay። ስለዚህ አንተ ቃል የገባከው ልጅቷን አንገቷን ይዞ ስለማምጣት እንጂ ብሩን ስለመክፈል አይደለም።
ብሩን ከፍላለሁ። እንዴት ነው የምለው? አቢባ ወንድሜ ቢሆን ራሱ ብር እኮ ባለጌ ነው። ወንድሜ ቢሆን እንዴት ነው ከፍላ አቢባ? እኔ እንጃ። እኔ ቅድም ራሱ አንቺ ቃል ገብተሻል። እኔ ይከብደኛል። አንበሳ ለማሪ አሁን ጨንቆኛል። ቶሎ ቶሎ መክፈል አለብኝ እንጂ ገባሽ? ብር እኮ ነው።
አንተም ቃል ገብተሃል።
ካሊድ ራሱ ካሊድ በቀና ካሰበና እውነት የሚናገር ከሆነ ይኸው mute አንስቶ ካሊድ ብሩን ከፍልሃለሁ ወይስ አንገቷን ይዤ አመጣለሁ እንዳልኩ ራሱ ይናገር። እዚህ comment ስር ደግሞ የፈለጋችሁትን ብትጽፉ ችግር የለውም።
ምንም አላሉም። ያለው ልጅቷን አመጣለሁ ብሎ ቃል ገብቶ ነበር ነው ያሉት። ስለዚህ ልጅቷን አምጣልና።
Okay እንግዲህ አንቺ ተባበሪኛ አቡዬ እምቢ አለች ሴሊና።
ሳረኩላትኝ ያው ላይ በሽ ልደውልላት።
በቃ እኔም እንግዲህ ካሊድን የፈለግኩት እዚህ ቦታ አስቸግሮኝ ነው ማቅረብ አልቻልኩም። ምን አባቴ ላድርግሽ ንገሪኝ፣ ፍረዱብኝ።
እኮ አሳደህ ልጅቷን ያለችበት ሄደክ ማቅረብ ነዋ።
አሁን ማድረግ ያለብኝ ኢቃማዋ የት እንደተሰራ ስለማቅ አልኩሽ እኮ እሱ ወይ block አደርግሻለሁ ወይ ደግሞ በመረጃ ተነጋገሩ ብሎ ሽምግልና እንዲቀመጥልኝና ካሊድን እኮ ካሊድ ሐሙስ እንገናኛለን ብዬ ገባሽ የነገርኩት እኮ እኔ ፈልጌ ነው እኮ ካሊድ ለእኔ ብሎ አይዋሽም። ፈልጌ ነው። ልጁም ብሩ ምስኪን ነው፣ ከሰው ነው ተቀብሎ ነው እንዲበላ። ወላሂ ላዚም አልፈልግም በፍጹም። ራሴ ያልበላሁትን ብር እንዴት እሷ እንድበላ ፈቅዳለሁ?
ዋትሳፕ ringing አይልም። ቆይ ቀጥታ ልደውልላት። ዋትሳፕ ringing አይልም። ያሳዝናል ልጁ በጣም ለምን 300,000 ብር ቀላል አይደለም።
ወላሂ ያሳዝናል። የሰው እንደው ደግሞ
ልጆች ደግሞ ሊሆን ይችላል።
ከሰው ነው የሰው ነው እኮ ጓደኞቹ አምጣም ብሎ ትክክል ነው። ልጁ የሚያሳዝን ጎን አለው፣ በጣም የሚያናድድ ጎን ደግሞ አለው። ካሊድ ድምፅ አለን ልከፍትልሽ እችላለሁ። ካሊድ እኔ እንደዚህ እንደዚህ ነኝ፣ እያየህ ነው፣ እርዳታ ላይ ነኝ፣ ችግር የለውም አይዞ ከአንተ ጋር ነኝ። ልጅቷ በላችሁ እኔን እንጂ አንተ አይደለም። ይኸው ጠይቂውን ቢቃል ያመጣለሁ እኔ ድምፁ ማለት ነው። አይዞህ ወላሂ በልታማ አቀርም። ለምን ይሄ ሰው እኮ ሰውን ማመን ማለት በጣም ከባድ ነው። ይሄ ሰው እኮ እኔን አምኖ ነው የተበላው። ግን ሾክሎ እናትክን ብሎ እናቴን ስለሰደበ በጣም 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 ተሰማኝ። ገባሽ? Location ወንድ ከሆንክ location ላክልኝ። እኔን ተባብሮ እሱም ከኔ ጋር መሆን ነው፣ እሱ ተባብሬ ከእሱ ጋር መሆን እንጂ ምን እናቴ ጋር ይሆናል? እናቴ ምን አጠፋ? መቃብር ውስጥ ነው ያለችው።
አማርኛ ትችላለች አይደል? እኔ በአማርኛ ነው voice ያረኩላት።
በደንብ ትችላለች።
ባለፈው በቃ ቃል ገባህልን፣ እኔ ልጅቷ አመጣላችኋለሁ ነገሩን እንጨርስ ነው። እሺ እስካሁን ድረስ ማለት ነገ ዛሬ ነገ ዛሬ የተባባልን ይኸው የልጅ ማለት ራሱ ሐታ ገራማ ውስጥ ገብቷል። ህይወቱ እንዳለ ተበላሽቷል።
እሺ።
የዚህን ይቅርታ አድርግልኝ እንጂ ታሜ፣ የእሱን ከራማ ውስጥ መግባትና ኢትዮጵያ ያሉትን ልጆች ብር መበላት ምን ያገናኛል?
ምንም የሚያገናኙ ነገር የለም። ብሩ ማለት የራሱ ነው።
እዛ ከራማ ውስጥ የገባው ወይ አልሰራ ብሎ ቁጭ ብሎ ወይ ደግሞ ከ company ው ተጣልቶ ወይ ስራ ጠልቶ እሱ ሌላ ጉዳይ። ይሄ
ማለት ይኸውልህ ዞሮ ዞሮ ማለት የእነሱ ብር ነው። ለምን እሱ ምናልባት መለሰላችሁ ሊሆን ይችላል። አሁን የራሱ ብር ነው።
አይደለም አይደለም፣ ታሜ እዚህ ጋር ማለት ነው እኔ Construction ነበረ የሚሰራው። ስማኝ፣ እኔ construction ነበረ የሚሰራው፣ ግን ከዛ construction cancellation ወስጄ ወጣሁት። ያኔ ለ ID አዘጋጀው ብር ነው እጄ ላይ የነበረው። ልጆቹ ሲጨቀጭቁኝ፣ ልጆቹ ቤተሰብ ጋር ሽማግሌ ልኮ ቤተሰብ ሲያጨቀጭቁኝ ይሄን ብር መለስኩት። ይሄ ወረቀት cancellation ምን በምን ላሰራ ነው? ምን ላደርገው? ሜዳ ላይ ቀረሁት። አሁን እኔ ያለሁበትን ጥሩ ሁኔታ አይደለም ታሜ፣ እኔ እያመመኝ ነው። እኔ በሰላም መግባት ብቻ ነው የምፈልገው።
እሺ አንተ ግን የልጆቹን ሐቅ መለስክላቸው አይደለ? የራስህን
መልሻለሁ። እኔ ለምን እዚህ ስር ነው ያሉት፣ እዚህ ስር ነው ያሉት። አንድ ሀዋ ትባላለች፣ ገብታ መስከር ትችላለች። እዚህ ስር ነው ያሉት። ለ ID ያዘጋጀሁትን ብር ነው ለልጆች የመለስኩት።
ለማን ID? ለራስህ ID?
ለራሴ ID። ያኔ construction ሲሰራ ማለት ነው ID አሰራለሁ ብዬ ነው እኔ cancellation ወስጄ የወጣሁት።
በጣም ያሳዝናል በእውነት።
መለሰችልሽ ሀቢባ?
No፣ ደወልኩላት። ቀጥታ ቀጥታ ስደውል ስልኳ ዝግ ነው። በዋትሳፕ ደጋግሜ ደወልኩላት፣ አታነሳም።
አታነሳም። ሁለት ቁጥር ነው ያላት። ካለድ አንተ ጋር ያለው ቁጥር እስኪ ላክልኝ።
አንድ ቁጥር ነው ለእኔ ሰጠኝ ሙቤ።
ሁለት ሁለት ነው ያላት።
አንደኛው ሰጠከኝ ሙቤ።
ላክልኝ። አሁን ገባ ዋትሳፕ።
ሙባረክ፣ ሁለተኛው ቁጥሯን ስጠኝ።
ይቅርታ እኔ ነኝ ያለፋሁሽ። Direct ኡ ይሄ ነው፣ ያኛው ዋትሳፕ ብቻ ነው።
የታል direct ኡ አሁን?
ያው አሁን ላኩልሽ።
Okay።
ደውይላታል መሰለኝ።
አዎ እሺ። Direct ታሜ ልላክልክ direct ኡን። እኔ ካርድ አለኝ ለነገሩ መደወል ይችላል።
ችግር የለም ላክልኝ ላክልኝ።
ያው ልኬልካለሁ። በጣም ስለማንም ሰው በአሁኑ ሰዓት ኃላፊነት መውሰድ አይቻልም። ስለማንም ሰው በተለይ ይሄ ድለላ ነገር guys፣ ይሄ አምጥተው ምን እንደሚያደርጓቸው አታውቁም። አምጥተው ስራ ያስገቧቸው፣ አምጥተው ይጣሏቸው፣ accommodation ይቸገሩ፣ ይራቡ። እንዲያያችሁ ነው እንግዲህ በየቀኑ የምንሰማውን ችግር።
እሱ እኮ አይደለም ሀቡ፣ እሱ እኮ አይደለም። ይኸውልሽ ሙባሪክ ጋ ማለት ነው ትልቅ ሰው ነው የሚገባ፣ ከትልቅ ሰው ጋር ነው ሙለው። እንኳን ይሄ ብር አይደለም 3 ሚሊዮን በዛን ሰዓት ከዚህ በላይ ብር ቢሆን እኮ አስገብተን ነበር እኮ። እኔ አሁን ያለሁበትን ችግር አንጻር ነው።
አታነሳም።
ጠርቶ
እኔ ከዚህ በፊት ብዙ ጊዜ ደወልኩላት ማለት አታነሳም።
እስቲ ከሀገር ውጭ ሲሆን፣ ከኢማራት ውጭ ሲሆን ካነሳች ممكن هي موجودة هنا ما بنعرف.
እዚህ ስላልኩሽ እኮ አይ።
ትኖራለች እዚህ።
እስቲ ልሞክር።
የሮ መረጃ ብትሰበስቢልኝ አብዬ፣ የሮ የምትባል የሆነች ምስኪን ልጅ አለች፣ እናት አባት የሌላት፣ ምን እንዳደረገቻት አስገብተሽ ብጠይቃት ጓደኛ
ነው ወደ mute አድርግ። በጣም ለጆሮ ይረብሻል።
እኔ ደስ ያለኝ ምንድን ነው ከአንቺ ቆራጥነት እና ፖሊስ ራሱ እኮ እንደዚህ አያንገፈግፍም። በጣም ደስ አለኝ። ካላት ሴት ልጅ ናት፣ ይከፈላታል።
ትክክል።
እንኳንም receipt አለኝ መረጃ አለኝ ብላለች። ችግር የለውም። ጣ አድርጌ ይኸው ካሊድን ፈጣሪ ከመሆኔ ነኝ አሁን የምሰጠው።
አዎ receipt አለኝ። እኔም ያለ መረጃ እንደማንሰማ ያውቃለች። ስለዚህ receipt አለኝ ብላለች።
ፈጣሪ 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 አገዘኝ ዛሬ። ታምራት ተባረክ።
እሺ ቲክቶክ profile ሏን ቆይ፣ ቲክቶክ profile ሽን ላኪ ልበላት። ዝም ብሎ ማስገባት አልችልም።
አቦ የደወሉ ስለሚረብሹ ስልክ ልቀይር ታስገብኛለሽ? እዚሁ ሁኜ እንደ በቀደሙ እዚሁ ሁኜ ስልክ ብቀይር ታስገብኛለሽ? የደወሉ ያስጨንቁኛል። ቆይ ቆይ አልወርድም። ስመጣ አሁን እየደወሉ ስለሚያወጡ ሌላ ነገር ይመስላል። ሲም ካርድ በሌለው ቁጥር ነው።
የምትገቢበትን ቲክቶክ profile screenshot አድርገሽ ላኪልኝ እዚህ ጋር። No የደላላ ማስታወቂያ no ማስታወቂያ ለምን ትተዋለህ?
ወይስ አይቻልም?
ማስተዋወቅ ትችላለህ። ቆይ መጣ ካለ ሁሉን ነገር ማስተዋወቅ ትችላለህ፣ ግን የቢሮ የደላላ ነገር ከባድ ነው። ማን እንደምትተማመን አታውቅም። ምክንያቱም አምነህ
እውነቴን ነው የምልሽ። አንድ ቀን ደላላ አላልኩም። ይሄን ቤት ሊሸልመኝ ነው መሸለም የሚፈልጉ ሁላችሁም ኢትዮጵያውያን follow አድርጉልኝ። ስለ ልጆች ማምጣት አልተናገርኩም፣ አልናገር። ለምን ትምህርት ወስጃለሁ ከአሁን በፊት።
አዎ ይህ የማምጣቱ ጉዳይ በጣም risk አለው። ይህ በፍጹም በፍጹም።
አንጎሌ የሚሰራው ሰው ነኝ። አካውንቴ ተይዞብኝ ማንም ያውቃል። በዛ ሰዓት 50,000 ብር እህቴ እያሰራዋን ነኝ። 50,000 ብር አበድሪኝ ያልኩትን ድምፅ አለኝ። እሷ ጋም አለ፣ እኔ ጋም ዋትሳፓችን ላይ አለ። አዎ አስገብታልኛለች። ብድር እንጂ ስጭኝ አልልም እኔ ለሰው፣ ገባሽ? እዛ ስለምቀርበኝ ገባሽ? ስለምንቀራረብ እህቴ ናት፣ አሰርቻታለሁ። 50,000 ብር አበድራኝ ሰጥሻለሁ፣ በእናትሽ 50,000 ብር ነው ያለችው መጀመሪያ እኔ guest ላይ። አሁን ሰጥሻለሁ እኔ ለልጆቹ እንዳያለቅሱ ብራቸውን ስጫቸው ስላት እሺ ብላ ነበር። አሁን ደግሞ ትምጣና 350 ሺህ ብር አይደለም 300 ሺህ ብር መረጃ ከመጣች ከአሁን በፊትም እያለሁ በእጥፉ አፍንጫዬ ተይዞ እንድከፍል ራሴ ነው ቃል የገባሁት። ሁለተኛው ገባሽ? በእጥፉ አፍንጫዬ ተይዞ እንድከፍል፣ ሁለተኛው ደግሞ ግማሹ ለሱ እነሱ ይከፈላል፣ ግማሹ በእጥፍ የምከፍለው ደግሞ ለድሃ ይሰጣል። ቃሌ ነው። እኔ ደግሞ ቃሌ የምበላ ሰው አይደለሁም። አምጡልኝ በእናታችሁ።
600,000 ማለት ነው። በእጥፉ ካልክ 600,000።
አዎ ወላሂ ወላሂ ሀቢባ ቃል።
ጥሩ። ለምንድን ነው
ሀቢባ አንድ ጊዜ ልናገር፣ አንዴ ልናገር።
ተናገር።
ሙባረክ አንተ በዚህን ያህል ሲጀመር እንደማትመጣ አንተ እርግጠኛ ነህ እዚህ ጋር። ሁለተኛ ነገር ደግሞ ልንገርህ ሙባረክ፣
ለምን አትመጣም? እሷ
ቆይ ልንገርህ፣ እሷ በማን ስር እንዳለች እሱ ያውቃል። ግን አንተ ID ዋንና
ነገር ሲገፋብኝ ሌላ ነገር ውስጥ ነው የምገባው። እኔ ደግሞ እዚህ ቤት ይሄ ሀቢባ
ትገባለህ ትገባለህ። ከእኔ ጋር የተነጋገርነውን እኮ ላስታውስህ ነው።
ተነጋግረናል።
ከእኔ ጋር የተነጋገርነውን ላስታውስህ እኮ ነው ሀቢባ። እኔ ላንቺ ልንገርህ፣
አሁን አለትበይኛ አንቺ። እኔ በራሴ ተማመንኩ፣ በራሴ ተማምኜ እንጂ
ሙባረክ
እኔ ለሀቢባ ነው የምነግረው፣ ለአንተም አይደለም። ነግሬሃለሁ ከዚህ በፊትም ሀቢባ፣ ልጅቷ የማትመጣበትን ሰበብ በውስጥ አሳውቅሻለሁ። አንድ እሱ በእርግጠኛነት እንዲህ የሚናገርበትን። ሁለተኛ ነገር ደግሞ አንድ ሰው ስፖንሰሯን ካወቀ ወይም ID ዋ ካለው፣ እኔ በስሜ ቀልድ የለም። ማንም ሰው በስሙ አይቀልድም አይደለ እንዴ? ስምህን እያጠፋች ያለችውን ሴት የዚህንም ብር የዚህን ምስኪን ልጅ የበላችን ሴት ስጠን እኛ እንተሰረፍ ሲባል ለምን አይተባበርም? ስንት ጊዜ ነው የደወልኩለት? ስንት ጊዜ ነው ሶስት ሶስት ቀን ቀጠሮ የሰጠኝ እሱ? ዛሬ አልደወልኩለትም።
አሁን እኮ እመጣለሁ ብላኝ ነበር ሙኒት። አሁን
እንዲህ ነው የምትለው።
350,000 ብር ከፍዬ ለእሱ ጋር አለኝ እሱን ስጥ ብዬዋለሁ ስትል ደረሰኝ አለሽ ስላት አዎ ደረሰኝ አለኝ። ደረሰኝሽን ይዘሽ ነይ።
አቡዬ አሁን አንድ ነገር ልናገራቸው ተናጋቻለ። አሁን ለተናገርሽው ሞኒት በጣም ማከብርሽ እህቴ ነበርሽ። አሁን ደግሞ ገብቶኛል ነገሩ፣ ምክንያት አላት። እዚህ እኮ ያለነው 7300 ሰው ፊት ለፊት ስለሆነ የኢትዮጵያ ሕዝብ ይፋረዳል። እዚህ ጋር ፍርድ ቤት አለ፣ ፖሊስ አለ፣ ዳኛ አለ፣ ምን አለ፣ ለሴት ጠበቃ የሚሆን አለ። እንዴት አንቺ በውስጥ የሚባለውን ነገር አልቀበልም። እሷ ከአሁን በፊት guest ላይ መታ እኔ ጸባይ ማለት ነው ሀቢባ
ስለምታስፈራራ እኔ እነግርሃለሁ፣ ስለምታስፈራራ።
ቆይ አንዴ፣ ቆይ አሞኒት፣ ስትናገሪ አልተናገርኩም። በውስጥ አስረዳሻለሁ ያለችሽን ነገር እኔ እዚህ ላስረዳሽ። እኔ guest ስከፍት ሴቶች guest ላይ ይገባሉ። የኔ ቆንጆ በቃ አንቺንማ መድገም አለብኝ። ይሄ ደግሞ መብቴ፣ ማንም አያገባ። እንደዚህ አይነት record አድርጋ ሙባረክ ካላገባውሽ እያለኝ ነው ብላ ተናግራለች። የሆነ guest ላይ ማለት ነው። Record ተደርጎላታል። ያ ከሆነ አይ እኔ እኮ የእሷን ድምፅ ማለት ነው live ላይ ልምጣልህ መጣልሃለሁ ብላ የምታስፈራራኝ ሴት ፈራችኝ ማለት ነው። አሁን አቦ እሷ ከራሷ ተይና ከሰው ትከላከላለች። ልንገርሽ፣ ID ያለው ሰው እዚህ ሀገር ደላላ ሆኖ ከሀገር ሰው የሚያመጣ ሰው እኔን ሆቴል እያለሁ ከፈለክ እመጣልሃለሁ ብላኝ ወይኔ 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 ምናምን ብዬ ስቀልድ ልጆች ሙባረክ እያለቀሰ ነው እንደ ምናምን ብሎ ተደናግጠው ማለት ነው። ይኸው comment ይጽፉልሻል የኦሮሞ ልጆች፣ እሺ ያስገባልሻለሁ ማለት ነው። ሆቴል እመጣልሃለሁ ከአሁን በኋላ ስሜን ካነሳ ያለችን ሴት ፈርታ በውስጥ መጣ ለመሆኔት አንድ ነገር ልንገርሽ፣ ወላሂ እኔን የነካ ነጃ ወጥቶ አያውቅም። በአላህ ተማምኜ እናገራለሁ። ሞኔት በማታውቂው ነገር አትግቢ። መረጃ የሌለውን ነገር በውስጥ በውጭ የሚለውን አልቀበልም። ሴት ልጅ ናት። ካስፈራራዋት፣ ከደበደብኳት፣ ችግር ካደረስኩባት መታ ችግሯን ተናግራ ሀቢባ ቤትና ሀቢባ ቤት ብቻ ነው መፍትሄ ማግኘት የምችለው። ማንም ይተባበራታል።
ሙባረክ፣ ሙባረክ፣ ተረጋጋ። እሷ ያለችው
አይ አንተ idea ዋን ለመስማት ለምን ትከላከላለህ?
ነገሩ ወደ ሌላ ነገር እንዳይሄድ please። ያለችው ሙኒት፣ እኔ ላስረዳ። ያለችው ሙኒት ያለችው ከፊሏን ስለምታቅ በስፖንሰሯ አስፈራራካት እንጂ ወንድ ስለሆንክ እሷን በሴትነቷ ዛትክባት አስፈራራካት ምናምን ለማለት ፈልጋ አይደለም። በከፊሏ ስፖንሰሯን ስለምታቅ በስፖንሰሯ በኩል አስፈራርተሃት ይሆናል እና ደግሞ አንተ already ከፊሏን ስለምታቅ በጣቃዋን ID ዋን ማግኘት ትችላለች። ያንን ብቻ ለእኛ ስጠን። በስምክ ለምን ዝም ትላለህ? እቺ ልጅ እኮ ያልበላከውን 350 ሺህ በልቷል እያለች ስምክን እያጠፋች ነው። ሰው እንዴት በስሙ ይደራደራል ነው ያለችው ሙኒት።
Okay፣ ሞኔትን እየደወለችልኝ ሁለቴም ሶስቴ ትክክል ነው። እኔ አልዋሸዋትም። በተፈጥሮ ውሸት አልወድም። ሞኔት ደውለልኝ በጣም አመሰግንሻለሁ እህቴ በትህትና ስለተከታተልሽኝ ብዬ በጣም እያከበርኳት ስልክ ማነሰላትና ምዘጋ ወንድሟ ነኝ። ተባበሩኝ ብያለሁ። ደግሞ የትኛውም ኢትዮጵያዊ ይተባበረኝ። አዎ እውነት ነው። በስሜ አልደራደርም። እኔ ይሄ ልጅ ተበልቷል ተበልቷል። በእኔ ምክንያት ባለማወቄ አንድን ሰው ይጠቀም በማለት ፈጣሪ በሚያውቀው ማለት ነው። እኔ 1 ብር ከፍዬዋለሁ ካለች ወላሂ ቁርአን ይዤ እምልልሻለሁ ማለት ነው። እኔ ሰው አይከፍለኝም። አንድን ስራ ሰራ ወላሂ እኔ ብር አካውንቴ ላይ ኑሮ ይደራልም አቢባ፣ እውነቴን ነው የምልሽ ማለት ነው። ይሄን ደግሞ ፈጣሪ ነው የሚያቀኝ፣ ማንም ያቀኛል እዚህ ሚዲያ ላይ ማለት ነው። ማስታወቂያ ብር ምናምን መቀበል ከሰው አልለመድኩም። በምንም አይነት ነገር ብር
ማስታወቂያ በነፃ ነው የምትሰራው?
ወላሂ አቢባ ይኸው ለመጀመሪያ ጊዜ አረዳ የሚባለው ስንት ማስታወቂያ እዚህ ዱባይ ሰርቼ አረዳ የሚባለው እንደዚህ አይነት ብር ከፍልሃለሁ ብሎ ትልቅ ብር ስላሳየኝ እሺ ብዬ follow እያደረኩለት ነው ለመጀመሪያ ጊዜ። ለመጀመሪያ።
Is it normal? ለምንድን ነው አንድ ሰው ንጹህ ስራ የሚሰራ ከሆነ ለምንድን ነው በነፃ የሚሰራው? የማን ባሪያ ነህ አንተ በነፃ የምትሰራው ለሰው ማስታወቂያ?
እኔ እንዲህ ይሉኛል። አሁን ለምሳሌ ቪዲዮ ካሜራ አንድ ቦታ ሲሄድ ካሜራ ይዞ ሙባረክ አንድ ቪዲዮ ስራለኝ። እኔ የሰው ልጅ ያሳዝነኛል ሀቢባ፣ አላህ በሚያውቀው ማለት ነው።
ይኸውልህ ለእርዳታ ድርጅት ማስታወቂያ በነፃ መስራት ትክክል ነው። ሁላችንም ለእርዳታ ድርጅት በነፃ ነው። አንድ ሰው ግን ለሚያተርፍበት ነገር፣ income ለሚያመጣበት፣ እሱ ገንዘብ ሊያገኝበት እኔ በነፃ ማስተዋውቅለት የማን ጅል ነኝ እኔ? ለምንድን ነው በነፃ?
አመንሽም አላመንሽም ቪዲዮዬ እዚህ ዱባይ ላይ ቢያንስ 100 ሱቅ አለ ቢያንስ ማለት ነው በትንሹ። እስኪ ለታሪክ ስንት ብር ተቀብሎች ነው ማስታወቂያ ይሰራልሽ በይና 1 ብር ከፍሎኛል። በተለይ ሴቶች ማለት ነው። አንድ እንደውም ምንድን ነው የምለው እኔ ቤትን ስከፍት ሴቶች እዚህ ኦንላይን ላይ ሲቀመጡ ሌላ ቦታ ተቀምጠው ስናያቸው ወይ ለሽርሙጥና ወይ ደግሞ ሌላ ነገር ይመስላችኋል። እንደዛ አታስቡ። ስራ ሆኖባቸውና ደግሞ ራቁታቸውን አልሄዱም። እንደዚህ እያደረጉ ነው ሰልጥኑ እያልኩ የምሳደብ ሰው ሳገኛቸው ደግሞ ሳይጠይቁኝ ራሱ እየገባው ማስታወቂያ ሰርቼላቸው ወጣለሁ ዝም ብዬ። አንድ ብር አልቀበልም። አመንሽ ማለት ነው። ጠይቁ፣ ማንም ይጠይቅ። አንድ ብር ከፍሎኛል። በአማርኛም ሰርቻለሁ፣ ለአማራ ልጆችም፣ ለትግራይ ልጆችም፣ ለኦሮሞም፣ ለየትኛውም ሰው ሰርቻለሁ። አንድ ቀን አንድ ብር ተቀብዬ አላውቅም። ፋይዳ የምትባለው አሁን እዚህ የነበረችው አንድ ሁለት ማስታወቂያ አርቲስት ራሱ ይዤ ሰርቼላታለሁ።
በነፃ።
አንድ ብር ወላሂ አንድ ብር አልከፈለችልኝም።
ማለት ለምግቡ ነው አንተ በነፃ ሄደህ በልተህ የምትሰራው? ለምንድን ነው ማስታወቂያ በነፃ የምትሰራው? አይገባኝም።
አሁን ጀምሬያለሁ። አሁን ገባኝና ማስታወቂያ የፈለጋችሁ ሰዎች ክፈሉኝ ማለት ጀመርኩ። አሁን
በጣም ጥሩ። እሺ አሁን ልጅቷ እንድትመጣ የምትፈልግ ከሆነ ID ዋን ላክልኝ ወይ ስፖንሰሯን አገናኘኝና በስፖንሰሯ በኩል እንሂድባት፣ እናምጣት፣ አንገቷን ጎትተን እናምጣት። አንተ እንዳልከው ስምክን ነው።
አንድ ነገር ልንገርሽ እንግዲህ አቢባዬ፣ አንድ ነገር ልንገርሽ።
እሺ።
የምነግርሽ ነገር አለ። እሱም ምንድን ነው? አዎ በስፖንሰራ በኩል አሁንም እኔ ብቻ ሳይሆን ወንድሜ ታሜንም የፈለግኩት በስፖንሰራ በኩል መሄድ ግድ ስለሆነብኝ ሽማግሌም ይዤ አሁን እዚህ ጋር የምታመጪው ሰው እና የማታመጪው ሰው አለ። ለምን ስፖንሰሯ ስፖንሰር ሆኖ አሁን ለምሳሌ አቢባ እዚህ
No, ስፖንሰሯን እዚህ ጋር እናምጣው አላልኩም። Never ever የልጅቷን ህይወት የማበላሸት
ለዛ ስፖንሰሯን ትንሽ የሚያስቸግረኝ ነገር ስላለ በውስጥ ልነግርሽ እችላለሁ። ታሜ ለምን አንቺ ነገሩን ለታሜ ስጡና ታሜ ነገ ከኔ ጋር ይገናኝና ሰው ባለበት ተነጋግረን ወደ ስፖንሰሯ መሄጃ መንገዱን ተነጋግረን እንሂድበትና ወንድማችን ይኸው ሙባረክ ተይዟል ይነግረዋል። ሀቢባ ቤት ተከሶ በሌብነት ቀርቧል ብሎ ያለውን ግልጽ ይንገረው። አላቀርብም ካለ ለምን ከዚያ ጋር መግባት አይሆንም? እኔ በስሜ አልደራደርም። ግን ዝም ያልኩት ፈርቼ ወይ ሌላ ነገር ሳይሆን ወላሂ እርጋታ አለ። በጣም ሰብራለኝ። ልጁ ስንት ነገር እያለኝ እናቴን እየሰደበ ሀቁ ነው። ለዛ ነው ብዬ ዝም ብያለሁ። ግን አሁን ደግሞ ከአቅሜ በላይ የሆነ ነው። ለምን ወላሂ እንቅልፍ የለኝም ለነሱ ብር ማለት ነው። 350,000 ብር ያለው ሰው ለምን አሁን አንቺ የአንቺን ውሳኔ ስጪኝ። 350,000 አለን ብላለች። ደውዪላትና በእናትሽ አቢባ ተባበሪኝ፣ እኔም ሌባ ነኝ። እዚህ ጋር 350,000 ብር ተዘርፋለች፣ አምጧት ልክፈላት አልኩ እኮ አምጧት እኔ
ያው እየሰማችሁ ድጋሚ ስደውልባት
እኔ የመጀመሪያ ሀብዬ የደወልኩልህ ለምንድን ነው?
ነው እኮ አልኩህ። ግዴታ አለብህ ወይ ደግሞ እንትን ተባበረኝ ታምራት፣ እንዳንድ ወንድም
እሺ፣ እኔ የደወልኩልህ ለምንድን ነው ታዲያ? ከመደወል
ለዛ ነዋ። እኔም እኮ አቡዳቢ ነኝ ያለሁት።
በቃ ስለዚህ ነገሩ የሰው ሐቅ እስኪመለስ እኛም ከጎንህም ነን። አንተ ምንም ነገር ከሌለብህ ችግር የለም። አንተ ደግሞ ምን ነበረ ያልከው? እውነት ልጅቷ ማለት እንደዚህም ካለብኝ እጥፍ ነው የምመለሰው አልክ።
አሁንም ቃልን አሁንም ብያለሁ አቢባ ጋር
በቃ ስለዚህ ነገሩ በቃ አሁን ሙኒትም የጠየቀችህ የልጅቷን ID ብቻ፣ የስፖንሰር حتى ማለት አያስፈልጋትም። ID ብቻ ከሰጠ መንገዱ ማለት በየት እንደምንጀምር እኛ ራሳችን እናውቀዋለን። ለምን በሽምግልና ማለት የማትመጣ ከሆነ፣ የሰው ሐቅ የማትመልስ ከሆነ
እኔን የምትወዱኝ የኦሮሞ በተለይ የኦሮሞ ልጆች
ያለችበት ድረስ እሷ ስልክ ካላነሳች ያለችበት ድረስ በአካል መሄድ።
Okay፣ ለዛ ታምራትን የፈለግኩት እኮ እኔ ብዙ ነገር
እኔ ግለሰብ ነኝ ማለት እኔ በራሴ ማለት እንደዚህ ዝም ብዬ
ወላሂ እኔና ታምራት ከተገናኘን ነገሩ ይፈታል። እዚህ ጋር መናገር እዚህ ጋር ተናግሬ የሚበላሽ ነገር ስላለ እኔና ታምራት መገናኘት ወሳኝ ነው ለልጆቹ ሀቅ። አንድ የሮ የምትባል ልጅ አስገቢልኝ። አንድ አሲዛ ያስገባቻትን ልጅ ነገ ያመጣላችኋለሁ። ከዚህ ከዱባይ 3000 ድርሃም ተበድራት የቤት ኪራይ ከፍላ ከዛ በኋላ ልጅቷ ወረቀት የላትም። ብሬን ስጪኝ ብላ ስጠይቅ ድፍን የኦሮሞ ልጆች ያውቃሉ፣ ተከታታዮች በተለይ ማለት ነው። ምን አደረገች? ብሬን ስጪኝ ስላለች ብቻ አስይዛ ከዚህ ሀገር ወደ አገር አስገብታታለች። ከዚህ ሀገር ወደ ኢትዮጵያ ማለት ነው፣ ልጅቷ ማለት ነው። እዚህ ካለ ትገባለች። የሮ የምትባል በእሷ የተበላች አደፍራ የበላቻችሁ ልጆች ብትይ ወላሂ 10 ሰው ካላገኘሽ አሁንም ውሸታም ሆናለሁ እኔ እዚህ ጋር ማለት ነው። 10 ሰው የሮ የምታስገቢልኝ ደስ ይለኛል። ሀቢባ።
እሺ፣ የት አለ flower?
የሮ
በቦርሳ የተበላ ነው፣ በአደፍራ የተበላ ነው።
አዎ፣ የሮ አባቦተር please።
የሮ አበባ ላክ።
ነይ ግቢ።
አይ አደፍራ
ሀቢባ ከ20 30 ሰው በላይ ነው አለፍራ በላኝ ብሎ ክስ ያመጣብኝ። ዞር በሉ ብዬ ያባረርኳቸው። ብዙ ሰዎች ትበላለች፣ ቀብድ አንዳንድ 100 ብር እየተቀበለች መቶ መቶ ሺህ ብር ዞር በሉ ትላለች። አለፍራ ይኸው ጅራ እያሉ ነው፣ ግን ሁሉን አስገብተሽ ማስተናገድ ስለማችይ ነው።
የት አለ?
ከምልሽ
አሁን አስገቢ ያልከኝ ልጅ የት አለ?
እሺ የሮ አባቦን ቀብዱ ቆይ።
ፎቶዋን እስቲ ላክልኝ ዋትሳፕ ላይ።
እሺ። Yeroo jala jiraatte 77 barreessi yookaan ammoo yeroo yoo jiraatte 77 barreessi yookiin immoo jirtii yeroo naa laalaa jiru.
ይኸውና ይሄ ነው፣ ይሄ ነው የሮ፣ one second guys፣ የሮ W 30 ነው።
አዎ።
ሴት ናት፣ ሴት ናት።
አዎ።
Okay፣ ስንት ተበልታ ነው እሷ?
ራሷ ብትናገር ይሻላል ማለት ነው።
ይሻላል። ቢኖራት ትመጣ ነበረ እኮ። እኛ አሁን ማወጥ አቃተን። ደረሰኙ ካላት ደረሰኙን ይዛ ትምጣ፣ ካለበለዛ ደግሞ እቺ ልጅ የማትመጣበት ምክንያት ምን እንደሆነ ለማወቅ በአካል ያለችበት ድረስ መሄድ።
ለዛ ደግሞ እሱ ከኔ ጋር
ለምንድን ነው ታሜ ፈለግከው አብሮክ እንዲሄድ?
ታሜ ላላ ታሜ እንዲሄድ ሳይሆን ከእሱ ጋር የምነጋገረውና የምመካከረው ነገር አለ ወይ ደግሞ እሱ ባለበት ሄዳለሁ እኔ ለአይምጣ ታሜ ቦታ location ናግልኝ ሄድ እመጣለሁ። እንዲተባበረኝ ነው አቡ።
እሺ።
ችግር የለም። አጅማን ነህ አንተ ሙባረክ?
አጅማን ነኝ።
እሺ፣ location ላክልኝ።
እሺ።
እሺ የሮ።
ሀቡዬ እኔ ልወጣ ነው። እሺ፣ I promise you እሱ በዚህ መንገድ ካመጣት አመጣት፣ አለበለዚያ ግን እኔ አመጣታለሁ እዚህ። እሺ።
ኢንሻአላህ። እሺ እንጫት እንፈልጋታለን። የብዙ ሀቅ አለባት። ትምጣና ሀቁን ታውጣ። እሺ የሮ አማርኛ ትችያለሽ?
እንዴት ነሽ? ደህና ነሽ? ሁላችሁም ሰላም ነው?
እንዴት ነሽ?
አለሁ እግዚአብሔር ይመስገን።
አለን። እሺ እንትና የት ነው የምታውቂያት?
ባሌ በኩል ነው ተዋወቅ።
እሷ ወንጀል ነው። እኔ ራሷ ያወቅኳት ሀቢባ እሷ በሌብነት እኔ ቤት ከሳት ነው መታ ተዋውቂያት ያልኩት። እሺ ትንገርሽ።
Okay እሺ። እሱ አንቺ እሷ ምን
ከዛን መዳም ውጭ ጣለችኝ። ሂጂ የፈለግሽበት ቦታ ብላኝ ፓስፖርት ሰጣኝ ማለት ነው። ከዛን ጓደኞቼ ምናምን ደግሞ ሲፈልጉኝ ነበር። ሲፈልጉኝ እኔ በድንገት ሲወጣ በሰው ስልክ አገኘኋቸው እና ቲክቶክ ላይ ምናምን ሲገባ የኔ ፎቶ ነው አለሁት እና ልጆቹን አወራሁት በሰው ቲክቶክ ማለት ነው። እኔ ራሱ ስልክ አልነበረኝም፣ ስልኩም ተቀምታለች። ከዛን የሆነ ሰዎች ጋር ነው አደርኩት ማለት የማላቅ ሰዎች ጋር ውጭ ማለት ነው። ከዛን ልጆቹን በሰዎቹ ስልክ አወራሁትና አሜሪካ ያለው ልጅ ነበረ ብላክ የሚባል እንደ ወንድም የማየው ማለት ነው።
እሺ ቪዲዮ የሮ
እሱ ስራ ላይ ነኝ። አዎ።
Okay እሺ።
እሱ በቃ
መዳም ቤት ነው የምትሰሪው? መዳም ቤት ነው
መዳም ቤት ነኝ የሰራሁት።
እሺ፣ ቀጥል።
ከዛን እሱ አደፍራ የምትባል ልጅ ነበረች። እሷ ጋር እንዲሄድ አደረገኝ። ከዛን እሷ የሆነ ልጅቷ የጅማ ልጅ ነበረች። አንድ ቀን እሷ ጋር አደርኩት። አንድ ቀን ደግሞ የማላቅ ሰው ጋር አደርኩት። የሶስተኛ ቀን ደግሞ አደፍራ የምትባል ጋር ሂጂ ተብዬ እሷ ጋር ሄድኩት።
ማን ነው አደፍራ ጋር ሂጂ ያለሽ?
ብላክ አሜሪካ ነው። እሱ ደግሞ የኔ ጓደኛ።
ብላክ አሜሪካን ሀገር ያለው አንቺ የምታውቂው ጓደኛሽ።
አዎ፣ የኔ ምስጢር ስለማያውቁ ማለት እኔ በቃ ሌሎችን ነገር አልነግርሽም ተይና።
ችግር የለውም እኮ ሚስጥርሽን ስለሚያውቅ እሷ ጋር ላክሽ አገናኝ።
ሰው ጋር ሄድኩና 5 ቀን ምናምን ቁጭ አልኩትና ስራ መጣ። ስራ ስመጣ መዛው ሄድኩት። ከዛን ሲሄድ ልጆቹ እኔን የፈለጉኝ ልጆቹ ብሩን ሰብስቦ ID እንዲሰራኝ አደረጉ። ብሩን 8300 ምናምን ብር ወደ እሷ ላኩት። ያኛውን ብሩን አላየውም፣ ተበላ። ከዛም ብሩን ስበላ ልጆቹ የት ሄደ ብሩ ምናምን ብሎ ሲጠይቁ የሁለተኛ ወሩ አፉ አልቆ የአራተኛው አለቀ። ብሩን እየለመነ ማለት ነው። ግማሹን ሙቤ ጋ ነው። ከዛ ለሙቤ ነገሩት።
እሷ ጋር ምን ለማሰራት ነው? አንቺ እሷ ጋር ኢቃማ ለማሰራት?
አዎ።
Okay፣ እሺ እኮ እሷ ጋር ኢቃማ ለማሰራት መጀመሪያ በስንት ተስማማችሁ?
አይደለም፣ እሷ ጋር ነበርኩት 3-5 ቀን ሆኜ ያደርኩት ራሱ ማለት ስለሚያውቁት እንደ ጓደኛ ስላየሁት ልጆቹ። ገብቶሻል። ከዛን ድጋሜው ከስራ ሲወጣ ወደ እሷ ቤት ነው የሄድኩት። አንድ ወር ምናምን ቁጭ አልኩትና መቼ ነው ID አልቃል ብዬ ምናምን ሲጠይቁ ID ኡ ምናምንም የለም ብሩም የለም። ከዛን አፎ ሲያልቅ ቀራማ ሲጀምር ለሙባረክ ተናገሩ። አብዲሳ የሚባል ልጅ ነበር። ከዛም በእኔ በኩል ሀደፍራ ሄደች። በዛ አወሩት። በዛ አይዳለኝ ስትል ነበር። ግን ሄድል እንደሌላት ስላወቅኩት ፖሊሱ እንዳያዙ ብዬ እኔ ለእሷ አስቤ አይደላትም ብዬ በውስጥ በኩል ለልጆች ጻፍኩት። እሷ ግን አለኝ እያለች ትጮህ ነበር። አልነበራትም ግን ማለቴ እንደ ክብር ነገር ሀይታ ማለት ነው።
ስለዚህ ID የላትም አፍራ ማናት?
የዛኔ ID አልነበራትም። ከዛ ብሬን ምናምን 4000 ተመልሷል።
አልነበራትም።
ሙቤ ያውቃል እሱ ሁሉን ነገር። ከዛ ሙቤ ነው ID ኡን አሰራለት በሱ በኩል ነው እንደውም። ከዛ አሁን ብሩ ደግሞ የዚህኛው ብር ልጅ ብቻ ሳይሆን ጸጉሯን በየአንድ አንዱን ብትነቅሊ የሰውን ብር አያወጣም። እውነት ልንገርሽ የኔን ሳይሆን 4000 ብር አሁንም አለባት። 4 ወር ምናምን አልፏል ለቪዛ ተብላ የተሰጠው ለእሷ አደፍራ ከዚህ ሀገር ካልወጣች በየአንዳንዱ ፍሬ ጸጉሯን ብታጭ
No, የሮ ስንት ሺህ ብር አንቺ ከሷ አላት አለሽ?
307 ድራም፣ 700 ድራም።
3700 መዝግቢልኝ። አንድ
3700 ድርሃም አንቺ እሷ ጋር አለሽ?
አሁን አዎ ያኛው ቀርቷል። እሷ አይደለችም የተበላች ብለን አምነን ሙባረክም ስራ እየሰራ እኛም ለእሷ ቪዛ እንዲሰራ የሆነ ልጅ ነበረች እና አገር ናት። ቤተሰቦቹ ምስኪን ስለነበሩ ምንም የላትም። የሰው ማሳ ውስጥ እየዞረች ነው ልጁን አሳደገችው። ከዛ እኔ ደግሞ የእነሱን እኔ ራሴ አይደለም ምንም ነገር የለኝ። ለዛ ነው ያለችን ብሩን ለእሷ ሰጠሁትና እሷ ትምጣና ሰርታ ለእኔ ትክፍልና እኔ አዴን እሰራለሁ ብዬ።
ስለዚህ ለአንቺ 3700 ድርሃም አለባት አደፍራ።
እንጂ ስልኩም አታነሳም። አደፍራ ማለት ነው። ምንም ብታደርግ አታነሳም።
እሺ ምን አለችሽ? አሁን ብሩ እንድትመልሽልሽ ስትጠይቂያት ምን አለችሽ?
ኧረ አሁን ደግሞ መልስ የለም። መጀመሪያ ልጇ ኢትዮጵያ ሂዷል ይመጣል ምናምን በቃ ይሄን ነገር ብቻ ነው፣ ሌላ ነገር የላትም።
እሺ ስንት ጊዜ ሆነው አሁን ብርሽን ከወሰደች?
4 ወር ምናምን ይሆናል። Message አለኝ የእሷ
እሺ ቤቷን ታውቂዋለሽ? ቤቷን ታውቂዋለሽ?
አውቃታለሁ።
ቤቷ
Yeroo ID si paaspoortii si wanta qabdu jira.
Paaspoortii ishii dura na harka ture garuu na harka badeera. Hin jiru.
Bilbila keessa yoo ilaalte hin jiru. Ijoollee warra shaashuu walteen argattu warra mana waliin kireeffattee jirtu.
Hin jiru, paaspoortii ishii hin jiru na harka.
ፓስፖርቷን ID ዋን የላትም እሷ።
ሴትዮ ቤት ውስጥ የምትኖሩ ሴትዮ ባለቤቷ ID ን ነበረኝ እኔ ጋር አለ። የዛኛው ባለቤት ያከራየችበት።
የአከራዩዋ ID አለ ከእሷ መቀበል ይቻላል።
ያከራዩ ID አለኝ።
ይሄን በውስጥ ብንሰራ ጥሩ ነው።
Okay ግን ማለት
ይሄ እንደውም የእሷ ላይ ነው ያስገባሁት ብሩ። የሚገርም።
Okay እቺ አንድ ስትቀርብ ታቀርቢያታለሽ። የሮም ካሳጠሪና ሶራ የምትባል አሁንም መታ ማልቀስ ጀምራለች። እሷ ቪዲዮ እሷ ስር አለ የኔን ፎቶ አስቀምጣ ሙባረክ በእናትህ ከባሌ ጋር እየተለያየሁ ነኝ፣ አንተን አምኜ ነው የሰጠኋት፣ አንተን ያስተዋወቅላት እያለች ሶራ ይኸው ይኸው አንድ ቁጥር እየጻፈች ነው። ሶራ የምትባል ማለት ነው።
Okay ስለዚህ አንደኛ አንድ እንትና የየሮ 3000 ድርሃም።
እኔም 3000 ድርሃም ከሆነች ሸዋ ልጅ ተበድሬ የሆነችን ልጅ እንድታመጣልኝ ድፍን የኦሮሞ ሕዝብ ያውቃል። የሆነች ልጅ ተቸገርኩ፣ ሙባረክ በእናት አባቴ ታሟል፣ ወንድሜ ታስሯል፣ እናቴ ደሃ ናት። በእናት ወደ ሀገር መዳም ልታስገባኝ ነው ከጆርዳን፣ እኔ አልገባም ብዬ እግሯ ላይ ወድቄ እምቢ አለችኝ። ልስራ ስላት አታውቂም ብላ እያስገባችኝ ነው። የምን አባቷ መዳም ናት፣ አትለምኛት አልኳት። ዱባይ መጥተሽ ሰርተሽ ትከፍያለሽ ብዬ ስንት ነው ዱባይ የምታመጫ ስላት 3000 ድርሃም አለችኝ። እዚሁ ጋር ስለ ቁጭ ብዬ 3000 ተቀባብዬ ሰጥቻት አላቅህም አለችኝ። መረጃ አለኝ፣ ድምፅ አለኝ፣ ጻፊልኝ ለእኔም 3000 ድርሃም ሶራን አስገቡልኝ። ሶራ የምትባል እኔ 20 ሰው መረጃ ባላመጣልሽ ውሸታም ነኝ።
Tokko tokko barreessan አደገኛ።
ስለዚህ ታቀርባታለህ ልጅቷን።
ሶራ በማቀርባት መንገድ ከታሜ ጋር ሁኜ
ይፈለጋል። አዎ፣ ከታሜ ጋር ሄዳችሁ በአካል።
ሶራ የምትባል አንዳንድ እየጻፈች ነው። በእናታችሁ ባካችሁ አስገቡልኝ።
ሶራን ሳቧት።
ሶራ አስገቡልኝ።
እንኳን ሶራ እስኪ flower አለሽ?
የላትም እሷ flower። ሶራ።
እየፈለኩ።
ይኸውና። ሳራ አይደለችም፣ ሶራ SORAA።
SORAA።
በቃ።
እሺ ሶራ፣ ማስረጃ ግን አላት። እንትና አሁን ማናት? የሮ 3700 ድርሃሙን የሰጠችበት ደረሰኝ አላት።
ድምፅ አላት፣ ድምፅ አላት።
ድምፅ ባለ ብሩን ተቀብያለሁ ብላ ስታምን ነው ድምፅ።
ልደውልላት፣ ስላስወረድኳት ልደውልላት። ከዛ ሶራ እናግልኝ እዚህ እየሰማቸው እደውልላታለሁ።
እሺ ሶራ፣ ሶራ፣ እሺ እንዴት ነሽ?
ደህና ነኝ።
አንቺና ደፍራ ትተዋወቃላችሁ?
አላውቅም።
አደፍራ እሱ አማርኛ አትችልም። አቢባ ይተዋወቃሉ። እኔ አብሬያት የምሰራ ጓደኛዋ ነኝ። ኦሮምኛ ነው የምችለው እሷ።
እሺ አንቺ ተርጉሚላት የኔን አማርኛ። አንቺና አደፍራ እንዴት ተዋወቃችሁ በያት።
Ati fi Adefraan akkam walitti akkam walitti bartanii?
Obboleessa koo biyyarraa fidadheetaan Mubaarakiin gaafadhee Mubaarak isiitti na dabarsee isiin immoo
እንዳለች አደፍራን ያወቅኩበት መንገድ ወንድሜ ከኢትዮጵያ አስመጣለሁኝ ብዬ ሙባሪክን ጠይቄው ሙባሪክ ወደ እሷ አሳልፈኝ እንደዛ ነው ያወቅኩ። በሙባሪክ በኩል ነው ያወቅኳት።
Okay፣ በሙባረክ ነው ያወቀቻት። እሺ ጥሩ። እና ለምን ነበረ ምን ሰጠቻት?
Maal kenniteefi?
Birrii 100,000.
100,000 ብር ነው የሰጠዋት ለአደፍራ።
100,000 ብር?
አዎ፣ 100,000 ብር ነው የሰጠዋት።
ለምን ሰጠሻት? ምን እንድታረግልሽ?
Obboleessa kee biyyarraa fidattee birrii 300,000 walii galee birrii
ቪዲዮ በይ ሶራ፣ ሶራ ቪዲዮ በይ ማን ቪዲዮ ላላ ቪዲዮ በይ ቪዲዮ።
እንዳለች ከኢትዮጵያ ወንድሜን አስመጭልኝ ብያት እሺ አስመጣልሻለሁ፣ 300,000 ብር ነው በመጀመሪያ 100,000 ብር አስገቢ አለችኝ። ከዛ 100,000 ብር አስገባውላት።
ልክ እንደ ካሊድ ቀብድ ማለት ነው።
አዎ፣ ቀብድ ነው ያስገባችላት 100,000 ብር።
እሺ ከዛስ?
አች ነው።
Achiin viizaan isaa baheeraa, onlaayinii irratti godhameera, bahuu dideetteetu na sobdu alan komentii Mubaarakiin jalatti barreessu Mubaarak ala komentii birrii gasiif hin kennaa itti akkaawuntii irraa fuutee achiin booddee birrii kuna dhowwatte.
እንዳለች ከዛ በኋላ ብሩን ካስገባውላት በኋላ ቪዛ እየተሰራልሽ ነው፣ ቪዛው እየወጣ ነው፣ ኦንላይን ላይ ነው ያለው እየወጣ ነው እያለች እያባበለችኝ እያባበለችኝ በኋላ ቪዛውም የለም ብሩንም ከለከለችኝ።
ስንት ወር ነው?
No, no, no፣ ቆይ የተሳሳተ ነገር አለ። ከዛ ሂጄ ሙባሪክ ጋር ካታለለችኝ በኋላ ሙባሪክ ጋር ሂጄ comment ጽፍ ሙባረክ የኔን comment አውጥቶ ቪዲዮ ሰራበት።
አዎ፣ ከዛ በኋላ መጀመሪያ ግን እየተጠያየቁ ነበር። ሁሉ ነገር ሲሆን እኔ አብሬ ነበር ከዚች ልጅ ጋር አንድ ቤት ውስጥ አንድ ኩሽና ነው የምንሰራው አብረን። ከሙባሪክ ጋርም ስታወራ ነበር። Record ኡ ሁላ አለ አሁን እሷ ጋር እሷ ስታወራት የነበረችው ማለት ሲላላኩ የነበረው ሁላ አለ። ተጠይቃ ጠይቃ
አንቺ ምን አልሽ ታዲያ?
እኔ አብሬያት ነበርኩኝ። እኔ በተደጋጋሚ ጠይቂ እያልኳት ነበር። ጠይቂ ሙባሪክ ጋርም ቪዲዮ እንድትሰራ ሁላ ሳደርጋት የነበረው እኔ ነኝ ነግሬያት፣ ብሩንም ጠይቂ በተደጋጋሚ እያልኳት ነበረ። ግን አደፍራ በጣም ስታባብላት ነበር። ስታባብላት ቆይታ መጨረሻ ላይ አለ አይደለ የሆነ ስልክ አታነሳላትም፣ ድምፅም አትመልስላትም። ሙባሪክን በተደጋጋሚ በዋትሳፕ ትጽፍለታለች፣ ድምፅ ትይዝለታለች። እሱም እንደዛው ጠፉባት ከእጇ። ከዛ በቃ ቪዲዮ ወጣ ሰራች። Account አንድ ቀን ወጣችና ላኪልኝ account ሽን እኔ ብርሽን አስገባልሻለሁ አለቻት። እሺ ብላ አካውንቷን ከላከችላት በኋላም ጠፋች ማለት ነው በዛው።
ቪዲዮ በተደጋጋሚ ሰርታለች። ሙባሪክም ቪዲዮን አውጥቶ ሰርቶላታል። እዛም ገብተው ደግሞ ተጠያይቀው ነበረ። ግን ምንም እስካሁን ድረስ የተፈጠረው ነገር የለም። ያቺው ደግሞ እስከናካቴው ከሙባሪክ ውሰጂ ብላ ካደቻት ማለት ነው ብሩ።
ስለዚህ አሁን ይሄ ነገር ሀቁ የሚወጣው ልጅቷ በአካል እዚህ ጋር ስትቀርብና ስትቀርብ ብቻ ነው እውነቱ የሚገለጸው።
እዚህ ቤት ደግሞ ቀርባለሁ ብሎ ያልቀረበ ሰው ምንድን ነው ውሳኔው? ወይ ዝም ይባላል የሚለውን እኔ ለአንቺ ነው የምተው። ቤቱ አንቺ ስለሆነ የእኛም
ያንተ ሙቤ አንተ ነህ ማቅረብ ያለብህ፣ ልጅቷን እዚህ ጋር ማምጣት ያለብህ ያንተን ስም ስለሆነ
ያላችሁ ወንድሞቼ እህቶቼ ኢትዮጵያውያን እንዳቀርባት ተባበሩኝ እያልኩ እየተማጸንኩ ነኝ። ልጅቷን እቺን ማለት ነው ወላሂ አሳዝናኝ ቪዲዮ ያለችው ላሳይሽ እችላለሁ። መታ ሙባረክ